ቤተሰቦቼ፣ ዛሬ እንጀራ ልንጋግር ነው። እንጀራ አብረን ልናይ ነው ማለት ነው። ስለዚህ አሁን ይሄኛው ነጭ ጤፍ ነው። ከዛ አስመራ የሚለው ነው። ከዛ በኋላ ምን እናደርጋለን? እዚህ ጋር አብሽ አለኝ። ከዛ ትንሽ ጨው፣ ትንሽዬ ጨው፣ በስመ አብ ወመንፈስ ቅዱስ። ከዛ ይሄን ሁለት ተኩል በዚህ ነው ያደረኩት። በዚህ በመጋገሪያው ሁለት ተኩል ዱቄት ነው ያደረኩት። ከዛ እርሾ አለኝ። ያው ፍሪጅ ላይ ነው የምናስቀምጠውና ከፍሪጅ አውጥቼ ቆይቼ ነው ትንሽ አወጣሁትና ውሃ በጠበጥኩት ማለት ነው። በስመ አብ። ጥቁር ጋግሬበት ስለነበረ ነው የጠቆረው። ለዛ ነው። በስመ አብ ወመንፈስ ቅዱስ። ውሃው ዝም ብሎ ለብ ያለ ነው፣ ብርድ ስለሆነ ያው እንትኑ ለብ ያለ ነው ውሃው ማለት ይሄ ቀዝቃዛ እንትን ሙቁን ቀላቀልኩበት። ቀዝቃዛ ነው በጣም። እኔ ብዙ በእንጀራ ላይ ማሸት እንትን አላሸውም። እኔ ብዙ ዱቄቱን እንትን የእንጀራ ሲሆን ብዙ አላሸውም፣ ብዙ አላሽም እና ያው በቃ እንደዚህ ትንሽ እንትን አድርጎ ትንሽ ብቻ እሽት እሽት አድርጎ በቃ ብዙ ማሸት ለእንጀራ እንጃ እንደ እንትኑ ነው ማለት ነው፣ እንደ ሰው ነው። ይኸው እንደዚህ አድርገን እንዲጠልልን ማለት ነው። 3 ቀን ይቆያል ማለት ነው። በቃ ይኸው እንደዚህ ራሱ ይሄ የጓጎል የሚመስለው ራሱ ራሱ እንትን ያደርጋል። ከዛ በቃ እንደዚህ አድርገን በቃ ይኸው እንደዚህ ማለት ነው። ከ3 ቀን በኋላ ደግሞ እንገናኝ ማለት ነው። ዛሬ አብሲት ልናደርግ ነው ማለት ነው። አብሲት እናደርጋለን። 3 ቀን ሆኖታል። ውሃ ብዙ አድርጌበት ስለነበረ ይኸው እንደዚህ ሆኖ ዝም ብሎ ዝብርቅርቅ ብሏል። ኩፍ ብሎ አልጠለለም እና ይኸው ሳንቀሳቀሰው ሊጠል የነበረው እንደዚህ ሆነ ማለት ነው። ታያቸዋል አይደል? ይኸው ስለዚህ እንደዚህ ሆነ። ከዛ ምን እናደርጋለን? እናቀጥነዋለን። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። ከዛ ውሃ ፈልቶልኛል፣ ውሃው ማለት ነው። በዚህ ሁለት ተኩል ነው ዱቄቱ ያረኩት ማለት ነው። ያቦካሁት ሁለት ተኩል በዚህ ነው። ስለዚህ አሁን ምን እናደርጋለን ማለት ነው? አንድ ተኩል በዚህ አንድ ተኩል ነው ውሃ ያረኩበት። ስለዚህ አሁን አብሲታችን እናደርጋለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ።
The wall has to be big and she has
መንተክተክ ጀምሯል ማለት ነው። እየተንተከተከ ነው። በዚህ በስኒ 2 ስኒ ክኒዋ ማለት ነው። 2 ስኒ ፈጭቸው ማለት ነው ዱቄቱ። ከዛ አብሲቱ ሳላስገባ ከማስገባቴ በፊት ወዴት አደርገዋለሁ? ወደ ሊጡ ማለት ነው። ከዛ በስመ አብ ወወልድ ወመንፈስ ቅዱስ። አብሬ ከቀጠንኩት ጋር ውሃ አላስገባሁትም፣ ግን አላስገባሁበትም፣ ግን ራሱ እንትን ብሎ በጣም ብዙ ውሃ አድርጌበት ስለነበረ ነው ማለት ነው። ከዛ እንደዚህ አድርገን ከዛ በኋላ ምን እናደርጋለን? ይኸው አብሲታችን እየተንተከተከ ነው እንደዚህ ማለት ነው። ተንተከተከልን። እኔ አላቀዘቅዘውም፣ ዝም ብዬ ነው የማደርገው ማለት ነው። ይኸው እንደዚህ ታያችኋል። ይቅርታ እንግዲህ የካሜራ ጥራት እንደዚህ እየተንተከተከልን ነው ማለት ነው። እሳታችን እናጠፋና እዛ ወደዚህ እንገለብጠዋለን ማለት ነው። እዩት። በስመ አብ ወመንፈስ ቅዱስ። ከዛ ምን እናደርጋለን? ከዛ እንደዚህ አድርገን ማለት ነው ምን እናደርጋለን? አሁን ምን እናደርጋለን? ይሄኛው እንዲሁ ያድራል ማለት ነው። ከዛ ኩፍ ካለ እንዲሁ ይውልና ዛሬ ይውላል። ከዛ ኩፍ ካለ በኋላ ራሱ ውሃ እየጠለለ ይሄዳል። ከዛ ፍሪጅ ውስጥ እናስገባዋለን። ማታ ልንተኛ ስንል ፍሪጅ ውስጥ እናስገባዋለን ማለት ነው። ከዛ አውጥቶ ውሃውን መጥለል አለበት ግዴታ። ለምን ቀጠን ስለሚል ውሃውን አጥልለን እያየን ቅጥነቱና እንትኑ እያየን መጋገር ማለት ነው። ጠዋት እንገናኝ። ውድ ቤተሰቦቼ ይኸው ምጣዳችን ግሏል። አሁን ይሄኛው ኩፍ ብሎ የነበረው ማለት ጠሎ ፍሪጅ ላይ ማታ አብሲት ያደረኩት፣ ከዛ እንዳሳይ አብሲት ያደረግነው፣ ከዛ ኩፍ ካለ በኋላ ፍሪጅ ላይ ያሳደርነው ማለት ነው። ፍሪጅ ላይ አድሮ ጠዋት ለመጋገር ማለት ነው። ከፈለጋችሁ ማታም ትችላላችሁ፣ ምንም ችግር የለውም። እዛ ይሄ ከወፈረባችሁ ይሄንን መጨመር ማለት ነው። ከወፈረብን እያየን እንትን ማድረግ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። Wow ሲያምር፣ እውነት ሲያምር! Wow wow wow! ፎቶ wow፣ እውነት wow wow! ይኸው በስመ አብ በጣም አሪፍ ነው የሆነው። ቆንጆ እንጀራ። የማዘር ልምድ መቼስ ችግር አለ።
ጨርሰን እንገናኝ። ውድ የሳምሪ Kitchen ተከታታዮች፣ ይኸው እንደዚህ እንጀራችን እንደዚህ ሆኖ ደርሷል ማለት ነው። ቆንጆ እንጀራ ነው። ስለዚህ ስለምትከታተሉኝ አመሰግናለሁ። አስተያየት ስጡኝ፣ አስተያየት ስጡበት። ይኸው ልስላሴው በቃ እንዴት እንደሚያምር፣ በስመ አብ፣ ልስላሴው አላውቅም እኔ፣ በቃ ልስልስ ያለ ሲያምር፣ ይኸው እንዴት እንደሚያምር። እና ስለምትከታተሉኝ አመሰግናለሁ። Share፣ subscribe፣ like እያደረጋችሁ subscribe አድርጉ። ስለምትከታተሉኝ አመሰግናለሁ። ቻው።